ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ቤተሰብ ዛሬ ሁላችንም የሚመለከት ቪዲዮ ነው ማለት ነው። ይሄ 2 ቀን ያው ሁላችንም አይተነው ሊሆን ይችላል። ቲክቶክ ላይ ብዙዎች መነጋገሪያ የሆነው እንግዲህ የእህታችን ነገር ነው ማለት ነው። እህታችን እንግዲህ ዱባይ ላይ ትሰራለች። የምትሰራውም ሱቅ ነው። So የእሷ ጓደኞች ወይም ደግሞ የቅርብ ሰው የምንላቸው አላ እንደ ጓደኛ፣ ጓደኛ ማለት የቅርብ ሰው እንደማለት ነው። ሚስጥር አዋቂ ብዙ ነገር ነው ጓደኛ ለእኔ ማለት ነው። እና አምናቸው እንግዲህ የሰጠቻቸው ብር በጣም የገረመኝ አንዳንዴ ሰዎች ክፉ እንድንሆን ያስገድዱናል ማለት ነው። እና ምንድን ነው ያደረጓት? ያው ታሪኩ ሁላችንም ያያችሁት አላችሁ ብዬ አስባለሁ። ግን በአጭሩ ልንገራችሁ። እቺ እህታችን ጓደኛዋ ነች። እንግዲህ እንደዚህ እንደዚህ ለመስራት አስቤያለሁ ብላ ነው 50,000 ሪያል የተበደረቻት ማለት ነው። እቺ ደግሞ እንደምታዩት በጣም ሚስኪን ናት ማለት ነው። እና ከዛ እሺ ምንም ችግር የለውም ብላ 50,000 ሪያል አንስታ ሰጠቻት ማለት ነው። ከዛ በኋላ ያደረጉት ያቺ የተበደረችዋ ቤቷ ጠርታ ቤቷ እንድትከራይ ማለት እዛ እንድትቀመጥ አደረገችና ሻወር ቤት ካሜራ ደቅና ቪዲዮ አድርጋ ከዛ በኋላ ማስፈራራት ጀመረች ማለት ነው። Maybe ያልሰማችሁት ሰው ካላችሁ ብዬ ነው። እና እቺ ልጅ ለብዙ ጊዜ እያለቀሰች ነበር ማለት ብዙ በቃ በብዙ መከራ ውስጥ ነበረች ማለት ነው። የሆነ ነገር ከተናገርሽ ወይም ደግሞ ብርሽ ከጠየቅሽ ይሄ ቪዲዮ እንለቀዋለን በሚል እያስፈራሯት ነበር ማለት ነው። እና እንግዲህ እኔ አቢባ በጣም ነው የምወዳት ማለት አቋሟ ላይ አትደራደርም። በተለይ ለአረብ ሀገር ሴቶች በጣም መካሪ እንደተባለችም ዶክተር ናትና ይሄ ነገር ሀቢባ ጋር ደርሶ ነበር። እቺ ልጅ ህይወቷ ሁላ ለማጥፋት መኪና ውስጥ ለመግባት ብዙ ጥረት አድርጋለች ማለት ነው። ለምን ያ ቪዲዮ ማለት ሴት ናት። ሴት ስትሆኑ አስባችሁታል፣ እንደዚህ አይነት ቪዲዮ ሚዲያ ላይ ምናምን ብትባሉ በጣም ከባድ ነው። ልጅቷ ምንም ያደረገችው ነገር የለም። ማንም ሰው ሽንት ቤት ወይም ገላው ሊታጠብ ሲገባ ራቁቱን ነው የሚገባውና መቼም ቀሚስ ለብሶ የሚገባ ሰው የለም። ቢወጣ እንኳን ለዚች ልጅ ማንም እንትን የሚላት ነገር አለ ብዬ አላስብም። እነዛ ናቸው የሚዋረዱት እንደዚህ አይነት ነገር የሰሩት ማለት ነው። ግን አንዳንዴ ደግነት እንደዚህ ያደርጋሉ ብዬ አሰብኩኝ። ማለት ለሰዎች ክፉ እንድንሆን ነው እያስተማሩን። እንደዚህ አይነት ክፉ ሰዎች አሉ ማለት ነው። አስባችሁታል? ማለት ብዙ ጊዜ አንዳንድ ሰዎች ማለት እንደዚህ ብድር የሚጠይቁ ሲጠይቁ በጣም ሌላ ሰው ናቸው። በራችሁ ደግሞ ስትጠይቁ ሌላ ሰው ነው እና በራሳችሁ ብር ቂም ነው እንትን የምትሉት ወይም ደግሞ ጠላት ነው የምታፈሩት ማለት ነው። ብር የሆነ ሰው ሰጥታችሁ ያ ብር ስጠኝ ምናምን ስትሉ ሌላ በቃ የማይሆን ነገር ነው እና አንዳንዴ አለመስጠትም ይሻላል ወይ ብላችሁ ታስባላችሁ። ሰው ደግሞ ስትሆኑ ማንም ሰው ይቸገራል፣ እኛም እንቸገራለን። So መበዳደር ያለ ነው ብዬ ነው የማስበው። እና አንዳንድ ሰዎች ግን ማለት ለብር የሚገዙ ሰዎች ልክ እንደዚህ እህታችን እንዳረጓት ለብር የሚገዙ ሕሊና የሌላቸው አሉ ብዬ ነው የማስበው። እና ሰው ሴት ሆኖ እንዴት እንደዚህ አይነት በዛ ላይ ሴት ናት እንደዚህ አይነት ነገር እንዴት ታደርጋለች? ሲቀጥል ደግሞ እቺ ልጅ ደግ ሆና ሰርተው እንዲለወጡ ብላ ነው ብሯን አንስታ የሰጠቻቸው። እነሱ ግን በተቃራኒ የመለሱላት ሌላ ማለት ነው። እና በጣም ነው ያሳዘነችኝ ማርያምን። በቃ ስታለቅስ አላ እንዴት ልበላችሁ። እና በአሁን ሰዓት ክፉ ክፉ ሰው ነው መሰለኝ እዚህ ዓለም ላይ እንትን ያለው። የምር በጣም ደግ ሰዎች በጣም ይበደላሉ። ግን ፈጣሪ ለሁሉም መልስ አለው ብዬ ነው ማስበው። ለክፉም ለደጉም መልስ አለው። እቺ ልጅ እንግዲህ ትላንትና ሀቢባ ቤት live ላይ ከ50,000 ሪያል በላይ ተሰብስቦላታል ማለት ነው። በጣም ደስ የሚል ማለት አንዳንዴ ትብብራችን በጣም ደስ ይላል እና ከዛ በላይም እንግዲህ ተሰብስቦላታል።
እንግዲህ ሀቢባ ይሄ ብር ከተሰበሰበ እንደዚህ ያደረገችዋ ልጅ ፎቶ post አደርጋለሁ ብላለች። ሰው ደግሞ post እንዲደረግ ይፈልጋል። ለምን እነዛ ሰዎች የእጃቸው ማግኘት አለባቸው ማለት ነው። ነገ ሌላም ጋር እንደዚህ ስለሚያደርጉ እና ፎቶ post ተደርጎ እርምጃ እንዲወሰድባቸው፣ መከሰስም ካለባቸው እንዲከሰሱ ይደረጋል። እንግዲህ ሰው እንደዛ እያለ ነው ማለት ነው። እና በጣም ገርሞኛል። እንግዲህ እህታችን ትላንትና በቃ ፈገግ ብላ ምናምን ማርያምን በጣም ደስ አለኝ። ሳሪን ደግሞ ብዙ ሰውን እየሰደባት ነበር። እኔ በሳሪ ማለት እንትን የተሳደበችው part በጣም አናዶኛል፣ ለልጅቷ የተሳደበችው ማለት ነው። በእርግጥ የራሷም ሀቅ ሊኖራት ይችላል። እቺ ልጅ ላታውቃት ትችላለች። ሳሪ ግን እኔና እሷ በፎቶ ነው አንድ ላይ ፎቶ ተነስተናል እንጂ ምንም የለኝም ከእሷ ጋር ብላ ተናግራለች። እንግዲህ እውነት ይሁን አይሁን ያው ፎቶ ሲወጣ ነው ማንነታቸው የሚታወቀው ማለት ነው። እና እያለቀሰች ነበር። ግን እንደዛም ብትባል ለዛችኛዋ ለተበዳዩዋ መሳደብ አልነበረባትም እንደኔ ማለት ነው። እና እንግዲህ የሰው ልጅ ሁሌም ጥሩ ነገር እንትን አይሆንም ማለት ሰው ይሳሳታል እና አንዳንዴ በጎ በፊትም በጎ ነገር የሰሩትን ማየት አለብን። እኛ ደግሞ አበሻ ስንባል አንድ ሰው የሆነ ነገር ካደረገ እንግዲህ ያው እንትን ማለት እንትን እንላለን ማለት ደጋገመችው፣ ሳራም ደጋገመችው ስድቡ ማለት ነው። ያ ነገር ትንሽ ይደብራል እውነት ለመናገር እቺ ልጅ ተጎድታለች። እንደገና እንደዚህ አይነት ነገር ተደርጋ እውነት በጣም ልብ ይሰብራል ማለት ነው። So አሁን ምን ልላችሁ ፈልጌ ነው፣ እንደዚህ አይነት የምታረጉ ማለት እንደዚህ አይነት የምታረጉ ሰዎች ሰው ናችሁ ምንድን ናችሁ? ማለት ስንት አመት ለመኖር ነው? ይሄ ብር 50,000 ሪያል ነው። እናንተ እኮ ነገ ከዛ በላይ የሚያወጣ ነገር ሊያዝባችሁ ይችላል ማለት ነው። የሰው ሀቅ ደግሞ ዛሬ ሊያስደስታችሁ ይችላል፣ ግን መጨረሻ አያምርም። የምር አያምርም። የበለጠ ነው የምትከፍሉበት እና አስቡበት። እና እንደዚህም ደግ ሆናችሁ ደግሞ ለሰው ብር የምትሰጡ ሰዎችም ጥንቃቄ አድርጉ ማለት ነው። በጣም ጥንቃቄ፣ ሰው አይታመንም፣ ጓደኛ የማይታመንበት ዘመን ደርሰናል ማለት ነው። እና ሰው እንዴት እንደዚህ ይጨካከናል ማለት እቺ ልጅ ሰው ሀገር ላይ እንደዚህ ያመጣችው ብር፣ እኔ እኮ የብሩ መውሰዳቸው አይደለም ግን ማስፈራራታቸው በጣም ነው የሚከብደው። እንደዚህ አይነት ቪዲዮ ይዘው ሰውን ማስፈራራት አሁን ምን ይሉታል? ሕሊና ያለው ሰው ማለት ነው። እና ጥንቃቄ አድርጉ ነው እኔ ምለው። So ብራችሁ ብትይዙ በቃ ከሰው ከምትጣሉ ብራችሁን ያዙ። በቃ ሰው ብር ሲጠይቃችሁ የለኝም ማለት አሁን በአሁን ሰዓት እንደዛ ነው የሚሻለው ይመስለኛል። ለምን ደግ ደግ ሰው በጣም እየተበደለ ስለሆነ ማለት ነው። ያው ስራው ከፈጣሪ ነው የሚያገኘው። ለመኖር ደግሞ ስትሉ ከሰው ጋር ላለመጣላት ስትሉ ብራችሁ መያዝ ነው ያለባችሁ። ያለው አማራጭ ይሄ ነው ብዬ ነው የማስበው። እና እኔ ብዙ ጊዜ አይቻለሁ ሲበደሩ በቃ ቅልስልስ ብለው ይወስዳሉ። ሲመልሱ ግን ብር መልሱ ሲባሉ ሌላ ሰው የሚሆኑ በቃ አውሬ ነው የሚሆኑት ማለት ነው። ያ ደግሞ መሆን የለበትም። ሰው በተቸገረ ጊዜ ካገኘ የዛ ሰው ደግሞ ሀቅ መመለስ አለበት ማለት ነው ብዬ ነው የማስበው እኔ። እና ያ ሁሉም ሰው አንድ አይደለም። ሰው ደግሞ በአሁኑ ሰዓት በቃ ሰው ምን ይለኛል የሚለው ነገር ለቋል። ይህ የድሮ ባህላችን ምን አላ እኔ አላቅም፣ ግን የሰው ላብ እንዴት ነው ማለት ያስደስታል፣ ሰላም ይሰጣል። እኔ እኮ የሰው የሆነ ነገር ካለብኝ እናቴን እንቅልፍ ያነሳኛል እና ያ ሰው ባየው ቁጥር እሳቀቃለሁ። ነገ ምን ይለኛል፣ ከነገ ወዲያ ምን ይለኛል ምናምን ብዬ ማለት ነው። ግን አንዳንድ ሰው በቃ ደንታ የላቸውም፣ ብር ብቻ ማየት ነው የሰው በቃ ማለት ህሊናቸው ለብር ብቻ የሚገዛ አይነት ሰዎች እየተፈጠሩ ነው በአሁኑ ሰዓት። በጣም ከባድ ነው። በጣም ግን ይሄ ነገር ያስተምረናል። እቺ ደግሞ አሁን እንደዚህ አይነት ያረጉ ሰዎች ቅጣታቸው መቀበል አለባቸው። ማርያምን ለምን ለሌላው ትምህርት ይሆናል ብዬ ነው የማስበው። So እንግዲህ አሁን ሀቢባ እንጠብቃለን ማለት ነው። ይሄ ብር ልጅቷ እጇ ላይ ከገባ ሀቢባ ጀግናው post ታደርገዋለች ማለት ነው። እኔ በጣም የወደድኳት የምር ከአረብ ሀገር ሴቶች ጎን የምትቆም በቃ በአቋሟ የማትደራደር ብትኖር ሀቢባ ነች እና በጣም ነው ማደንቃት። ፈጣሪ እድሜ ጤና ይስጣት ማለት ነው። እና ተጠንቀቁ ነው የምላችሁ። ቤተሰብ like፣ subscribe በማድረግ አበረታቱኝ ማለት ነው። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን። እኛም ፈጣሪ ቅን ልብ ይስጠን። ክፉ አንሁን፣ ክፉ ለዚህ ዓለም ሊሆን ይችላል፣ ግን ለወዳኛው ስለማይሆነን ብቻ ቅን መሆን ነው ዋናው ነገር ማለት ነው። ፈጣሪ ለሁሉም መልስ አለው። ለክፉም ለደጎችም መልሳቸው ይሰጣችኋል ማለት ነው። ሰላማችሁ ብዝት ይበልልኝ። ከልብ ከልብ አመሰግናለሁ ወዳችሁ ፈቅዳችሁ ስለምትከታተሉኝ።